በአማራ ክልል በጎንደር አካባቢ በሙስሊም ወንድሞቻችን ላይ የደረሰው ጥፋት እና የሕይወት ማጣት እንዲሁም የንብረት መውደም በመከሰቱ እጅግ ጉባኤያችን እጅግ አዝኗል። የእምነት ተቋማት እንዲህ አይነት ችግሮች በሚፈጠሩበት ሰዓት የመጀመሪያው ነገር ምዕመኑን የማረጋጋት፣ የማስተማር፣ የበለጠ ግጭት ፈጥሮ የበለጠ ችግር ተፈጥሮ ደግሞ የበለጠ ውድመትና ጥፋት እንዳይደርስ ይህንን የመከላከል ስራ፣ ግጭት ከተፈጠረ በኋላ ደግሞ የበደለው ይቅርታ እንዲጠይቅ፣ ተበዳዩ ደግሞ እንዲካስ፣ ደም እንዲደርቅ፣ ምሕረት እንዲደረግ፣ እርቅ እንዲወርድ በተለይ የሃይማኖት ተቋማት አባቶች፣ የሀገር ሽማግሌዎች፣ በአካባቢ ያሉ ታዋቂ ግለሰቦች፣ መንግስትም ጭምር በዚህ ጉዳይ ላይ ሰፊ ስራ መስራት አለባቸው የሚል እምነት አለን። የፍትህ ስርዓቱ እውነት ነው ለዜጎቼ ቆም ያለው፣ ጥፋተኞችን በህግ እንዲጠየቁ አድርግ ያለው፣ ተለይተዋል ብሎ ለህዝብ ይፋ ማድረግ፣ ክፉ ድርጊትን መቃወም አለበት። ክፉ ድርጊት ጸያፍ እንደሆነ መናገር መቻል አለብን። ያንን በምንናገርበት፣ ያንን በምናወግዝበት ጊዜ ግን ተጨማሪ ሌላ ችግር በጎረቤታማቾች መካከል፣ በክርስቲያኑና በሙስሊሙ ማህበረሰብ አካባቢ ላይ ግጭት እንዲፈጠር የሚፈልጉ ግለሰቦች አይጠፉም። ስለዚህ ጥንቃቄ ያስፈልጋል። እስካሁን የፈሰሰው ደም፣ እስካሁን የወደመው ንብረት፣ እስካሁን ያጠፋነውን ፈጣሪ ምሕረት እንዲያደርግልን ሰው ወደ ልቦናው መመለስ አለበት።